እስልምና ለምንድን ነው ለቀህ ወጣ ይሉኛልና አንድ ሁለት ሶስት ብዬ እቀጥላለሁ ከዛሬ ጀምሮ። አንደኛ ተስፋ የለውም፣ ተስፋ አጣሁበት። መንግስተ ሰማያት ለመግባት እስልምና ተስፋ የላት። ለምን ካልክ ሱራ 101 ቁጥር 6 فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية ነው የምለው። ሚዛን ነው ያለው። ሚዛኑ ከወዴት እንደሆነ ስለማይታወቅ አንድ ሰው ጀነት ትገባለህ ወይ ብለህ ብትጠይቅ الله أعلم ይላል። Rabbi beeka፣ አላህ ያውቃል ነው። ስለዚህ በዚህ ድንግዝግዝ ከሚኖር ሚዛን ተብሎ ስራዬ ይመዘናል ብዬ እንደዚሁ እየተደናገጥኩ ከሚኖር እኔ ለቅቄ ወጥቼዋለሁ። መፍትሄ ነው። መፍትሄ የሰጠው ቁርአን ነው። من شاء فليؤمن ومن شاء فليكفر لا أعبد ما تعبدون لا إكراه في الدين قد تبين الرشد من الغي። እኔ አይደለም ያልኩት፣ ቁርአናችሁ ነው። አላህ በግድ እስልምናን ከያዝክ ለቀህ ማውጣት አትችልም ብሎ የሚያስፈራራኝና የሚያስገድደኝ ከሆነ እሱ ለኔ እውነተኛ አላህ ነው ብዬ አልገምትም። አላህ ብሎ ስል እውነተኛ አላህ መፍትሄ የሚሰጥ አላህ ነው። ሶስተኛው ኢየሱስ ያድናል። ስለሚያድን ነው። የነፍሴ እርካታ፣ ነፍሴ እርካታ ያገኘችው ኢየሱስን ባገኘው ጊዜ ነው። ቻው።
አንቀጾች አሉባት። እሷም ልክ እንዳለፈችው ምዕራፍ የሰው ልጆች በሁለት መልክ እንደሚከፈሉና ሁለታቸው ምን እንደሚያጋጥማቸው በቀላሉ ትጠቁማለች። አልቃሪዐቱ መልቃሪዐ፣ ያቺ ቆርቋሪዋ ዕለት ምን አይነት ቆርቋሪ ነች ይላል አላህ Subhanahu Wa Ta'ala። ወማ አድራከ መልቃሪዐ፣ ያቺ ቆርቋሪ የተባለችው ዕለት ምን አይነት ቆርቋሪ እንደሆነች ምን ያሳውቅሃል? እኔ ካልገለጽኳትና ካላሳወቅኩ በስተቀር ሊገልጽ ሊያስታውቅ የሚችል የለም ይላል አላህ Subhanahu Wa Ta'ala። እና ይህቺ ቃል የቂያማ ቀን ስሞች ከሆኑት አንዷ ነች ማለት ነው። ቂያማ ቀን እንግዲህ የተለያዩ ባህሪዎች ስላላት እነዛም ሁሉ ባህሪያቶችን ለመግለጽ የተለያዩ ስሞች ተሰጥቷታል። አሁን ቀደም በተደጋጋሚ እንዳለፈው አልሐቃ፣ አልዋቂዓ፣ አጣመቱል ኩብራ፣ አሳኻ በመባል በተለያዩ ስሞች ይገልጻታል አላህ Subhanahu Wa Ta'ala። አሁንም ታዲያ ቃሪዓ በሚል ስም ገለጸ። ቃሪዓ ማለት በመሰረቱ አንድ ነገር በኃይል መቆፍቆፍ ወይም መቆርቆር ማለት ሲሆን አልቃሪዓ የተባለችው የውመል ቂያማ በነውጧና በክስተቷ ሁሉን ነገር የምትቆረቁርና የምታስደነግጥ ከመሆኗ የተነሳ ነው። ልክ አንድ ሰው የሚፈራው ጥላት ኑሮበት ያ ጥላቱ በሌሊት በጨለማ ድንገት መጥቶ መጣሁልህ ክፈት ብሎ በሚቆረቁርበት ጊዜ እንደሚደናገጠውና እንደሚራወጠው የውመል ቂያማም ደርሳ ምልክቶቿን በምታሳይበት ጊዜ የሰው ልጆችን ጭንቅላት ሁሉ በሐሳብና በድንጋጤ ትንጣለችና ከዚህ አኳያ ነው አልቃሪዓ ተብላ የተጠራችው ማለት ነው። እና ይህቺ ቆርቋሪ የተባለችው ዕለት ምን አይነት ቆርቋሪ እንደሆነች እንደገና በጥያቄ መልክ ለማጋነን ይመልሳታል። ወማ አድራከ መልቃሪዓ፣ ይህች ቆርቋሪ ዕለት የተባለችው ምን አይነት ቆርቋሪ እንደሆነች ምን ታውቃለህ በማለት ማንም ሰው በግምት የሚደርስባት አለመሆኗን ይገልጻል ማለት ነው። ቂያማ ቀን በመሰረቱ እንግዲህ ከባድና የተለያዩ መከራዎች ይዞ የሚመጣ ዕለት መሆኑን ቢያውቅም የሰው ልጅ በትክክል በተጨባጭ መልኩ የቂያማ ቀን ምንነትና ክብደት ሊያውቀውና ሊረዳው አይችልምና ምን ታውቃለህ የእሷን ሁኔታ እኔ ካልገለጽኩና ካላሳወቅኩ በስተቀር ማንም ሰው ሊያውቀውና ሊገልጸው አይችልም ማለቱ ነው።
እና ይህቺ ቆርቋሪ ዕለት የተባለችው ነገር ምን አይነት ቆርቋሪ ናት በሚል እንደገና መልሶ አጋነናት። ማንም ሰው እንግዲህ በግምቱ እንደቀላል አድርጎ እንዳይወስዳት ከሚታሰበውና ከሚገመተው ሁሉ የከበደች መሆኗን ለመግለጽ ነው የደገመው ማለት ነው። እና በዛ ጊዜ ሰዎች ምን ይሆናሉ ወደሚለው ጥያቄ ቀጥታ በመሻገር የውመ የኩኑ الناس كالفراش المبثوث፣ በዛ ዕለት ሰዎች ልክ የአንበጣ ኩብኩባ ወይም ጫጩት ይመስላሉ ይላል። ማለት ምንድነው? አንበጣ የሚባል እንግዲህ ነፍሳት አላህ ተፈጠራቸው ነፍሳት ሁሉ በጣም በርካታና ብዙ ነው ይባላል። እሱ እንቁላሉን የሚቀፈቅፈው በአሸዋማና በረሃማ ቦታ ነው። እዛ አሸዋማ ቦታ ላይ እንቁላሉ በሚቀፈቀፍበት ጊዜ ገና ክንፍ ሳያወጣና ጥንካሬ ሳያገኝ ሲንቀሳቀስ ያ ሁሉ ጫጩት ልክ አሸዋው ህይወት አውጥቶ የተንቀሳቀሰ ይመስላል፣ ሲተረማመስ ወዳና ወዲህ ሲጠላለፍ ማለት ነው። እና የቂያማ ቀን ሰዎች ሲነሱ በዛ መልክ ነው የሚነሱት ማለት ነው። ልክ እንደተፈጠሩ አርቃናቸውን ሳይለብሱ እንደገና ደግሞ በድንጋጤ ተደናብረው ወዴት እንደሚሄዱ ሳያውቁ ልክ በምድር ጀርባ ላይ ይወጡና የአንበጣ ጫጩት መስለው እስበርሳቸው በመጠላለፍ ወዴት እንደሚሄዱ ሳያውቁ ይተራመሳሉ። እና በዚህ መልክ የመሰለው እንግዲህ አንደኛ ከብዛታቸው አኳያ፣ ሁለተኛ ደግሞ ግራ የተጋባቸውና የተደናገጡ አንድ አቅጣጫ ቀይሰው የማይሄዱ ከመሆናቸው አንፃር ነው በዚህ መልክ የገለጻቸው ማለት ነው። እና አንበጣው እንግዲህ ትንሽ ከቆየ በኋላ ሰውነቱ እየጠናና ክንፍ እያወጣ ሲሄድ እንደገና አቅጣጫውን ለይቶ ይጓዛል። ሰዎችም ትንሽ በምድር ላይ ሲተራመሱ ከቆዩ በኋላ እንደገና ወደ ስብሰባው ቦታ ጥሪ ይደረግላቸዋል። የዛ ጊዜ ድምጡን ወደሚሰሙበት አቅጣጫ ተግተልትለው ይጓዛሉ ማለት ነው። የዛ አይነት ሁኔታ ነው ወደፊት የሚጠብቃችሁ ተመቃብር ተነሳችሁ በላቸው ነው የሚለው። ወተኩኑ الجبال كالعهن المنفوش፣ ጋራዎችና ተራራዎች ደግሞ በዛ ዕለት ልክ በጎረቢ የተነደፈ ሱፍ መስለው ቦነው ይጠፋሉ ይላል። ማለትም የበግ ጸጉሮች ቆረጡና ለሰጋጃና ለተለያዩ አልባሳት ስራ በሚፈለጉበት ጊዜ በአውድማ ላይ ከተከመረ በኋላ ዙሪያውን በጎረቢ ይነደፋል ማለት ነው። የተቆጣጠረው እንዲፍታታና እንዲለሰልስ በዛ መልክ እንግዲህ በጎረቢ ሲመቱት በጎረቢው ጫፍ እየተመነጨረ ወደ አየር የሚበነው ንፋስ እያውለበለበ ይዞት ይጠፋል። ልክ ጋራዎች የመልቂያማ ያንን ይመስላሉ ነው የሚለው። በቂያማ ቀን ነውጥ በሚመቱና በሚነደፉበት ጊዜ ዛሬ ለዘመናቱ ጠንክረውና በግደው የቆዩት ጋራ ተራራዎች ሁሉ እንደ ቀላሉ ቦነው በአየር ላይ ደብዛቸው ይጠፋል። ወይሳሉነከ አኒል ጂባሊ ፈቁል የንሲፉሃ ረቢ ነስፋ እንዳለው በሌላው አንቀጽ ስለ ጋራዎች የመልቂያማ ምን ይሆናሉ ብለው ከጠየቁ ጌታዬ ማቡነንን ያቦናቸዋልና ከዛ በኋላ ምድር ዳር እስከ ዳር ሰጥ ያለች ሜዳ ትሆናለች፣ አባጣ ጎባጣ መሆኗ ቀርቶ። ስለዚህ ምድርና ጋራ ተራራ እንኳን የማይችለው የሆነውን አሳር አዘል ዕለት የሰው ልጆች ዛሬ በዋዛ ፈዛዛ ማሳለፍና ለኪሳራ መጋለጥ የለባቸውም። ከወዲሁ ይህን አውቀው የሚበጃቸውን ቢሹ ይሻላቸዋል ማለቱ ነው። ምን ይሆናል ወደሚለው ሲመጣ አሁንም
ፈአማ መን ሰቁለት መዋዚኑ፣
ያ የመልካም ስራ
ሚዛኑ የመታለትና ያማረለት የሆነው እድለኛማ
ውጤቱ ይላል። ማለትም
በዚህ በዱንያ ህይወቱ እያለ
ዓላማውን አውቆ ጌታ በወደደውና በፈቀደው አቅጣጫ ህይወቱን የመራና ለጌታው ታማኝ የሆነው የዛ ጊዜ ሚዛኑ መልካም ስራው እንደሚበልጥና እንደሚያመዝንለት ነውና እርሱማ ፈሁወ ፊ ዒሸቲን ራዲያ፣ ይህ የኔ ክብር እንግዳ በመሆኑ እጅግ አስደሳችና ያማረች የተዋበች በሆነች ኑሮ ውስጥ እንደሚመደብ ነው ይላል። በጀነት ነዒም ማለት ነው። እነሱን ያድርገንና። ወአማ መን ኸፈት መዋዚኑ፣ በአንጻሩ ደግሞ ሚዛኖቹ የቀለሉበትማ ከዛ ይጠብቀንና ማለት በዚህ በዱንያ ህይወቱ ላይ እያለ ከመልካም ስራዎች በቂ ስንቅ ያልያዘ ወይ ጭራሹን ሳያምንና መልካም ሳይሰራ በመሄድ ባዶ የሆነ ማለት ነው። ወይም ደግሞ የተወሰነ ነገር ቢሰራም መጥፎ ስራው አይሎና አመዝኖ የመጣበት የሆነው እድለቢስ ደግሞ ፈኡሙሁ ሃዊያ፣ የዚህ ሰውዬ መጠለያው ወይም መጠጊያው ሃዊያ ትባላለች ይላል። ወማ አድራከ ማ ሂያ፣ ሀዊያ ማለት ምን እንደሆነች ምን ያሳውቅሃል ይላል እንደገና። ናሩን ሐሚያ፣ እሷማ አንዴ ከጋመች መብረጃና መወገጃ የሌላት አሳረኛ እሳት ማለት ነው። በዛ ውስጥ ይጨመራል ነው የሚለው። እና እንግዲህ ሀዊያ የተባለው ሁለት አይነት ትርጓሜ ይኖረዋል። አንደኛ በጣም አዘቅቱ ጥልቅ የሆነ፣ ነብዩ አለይሂ ሰላቱ ወሰላም በሐዲስ እንደገለጹት የጀሃነም ርቀትና ጥልቀት ከአፋፏ ላይ ድንጋይ ቢገነበር ወደ ጥልቀቷ መጨረሻ ማረፊያ ላይ ለመድረስ 70 ዓመታት ይፈጅበታል እንዳሉት ነው። እና በዛ አይነቱ ጥልቅና በጣም አስከፊ በሆነ ቦታ ውስጥ በአፍጢሙ ይዘቀዘቅና ይጨመራል ማለት ነው። ወይም በሁለተኛው አባባል ደግሞ ሀዊያ ማለት ጭንቅላቱ ወደ ታች እግሩ ወደ ላይ ተደርጎ ይለቀቃል ማለት ነው። እና የህዊ ቢረእሲ በአፍጢሙ ጀሃነም አዘቅት ውስጥ ወርዶ ይቀረቀራል። እና በዚህ አይነት እንግዲህ መከራና አሳር በተሞላበት ቦታ የሚጨመር መሆኑን ከወዲሁ አሳውቃለሁና አስጠነቅቃለሁ ነው የሚለው። እና የሰው ልጅ እንግዲህ ይህንን አውቆ ከፊተኞቹ ሚዛናቸው መልካም ውጤት ከሚያመዝንላቸው ወይም ደግሞ ከሁለተኞቹና ለአሳር ከታጩት ለመሆን ምርጫው የራሱ ነው። እኔ ግን ከዚህ ሌላ ሶስተኛ አማራጭ እንደሌለ አረጋግጥላቸዋለሁኝ ነው የሚለው። እና የጀሃነም እሳት እንግዲህ ክብደቱና ሐራራው ደግሞ በሚመለከት إن ناركم هذه جزء من 70 جزءا من حر جهنم ብለዋል። ይህቺ ዛሬ የምትገለገሉባት እሳት ከጀሃነም እሳት ከ71 እጅ ነች ብለዋል ማለት ነው። እና እንግዲህ የጀሃነም እሳት ኃይሉ በ69 ደረጃ ይጨምራል ማለት ነው። እንግዲህ አንዷ ብቻ ናት ወደ ዱንያ ተልካ ይሄው የተለያዩ ከባድ ነገሮችን ስታቀልጥና ስታደቅ የምናገኛት። የጀሃነም እሳት ደግሞ እንደዚህ ተራ ነገር ሳይሆን ከዚህ በላይ 69 ደረጃ ጨምሮ በዛ መልክ ዘላለም እየተርመጠመጠ የማይሞትበትና የማይወጣበት ሁኔታ ነውና የሚመጣው። ይህንን እወቁና ተጠንቀቁ በላቸው ነው የሚለው። እና አላህ Subhanahu Wa Ta'ala እንግዲህ በማግባባትም በማስፈራራትም ነው በቁርአን ባሮችን ወደ ፍቃዱ የሚጠራው ማለት ነው። አንዳንድ ጊዜ ስለ ጀነት ጸጋና በውስጧ ስላለ ፍስሐና ደስታ ይገልጻል። ሰዎች ጉጉት አድሮባቸው ወደ መልካም አቅጣጫ እንዲመጡ ማለት ነው። አንዳንድ ጊዜ ደግሞ አመፅን የመረጡትና ምክር የማይሰሙትን ወደፊት አሳር የሚጠብቃቸው መሆኑን ለማሳወቅና ለማስደንገጥ የጀሃነምን ክፋትና ክብደት ያስተዋውቃልና በዚህ መልክ ነውና ሁኔታው ወደፊት የሚጠብቃችሁ ይህን አውቃችሁ የመረጣችሁን አቅጣጫ ልትከተሉ ትችላላችሁ በላቸው ማለቱ ነው።
الرحمن ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ የደጋግ ባሮች የኢማን መስፈሪያ፣ አራሕማን የጠበቀው ከሁሉም ያላቀው እንከን የሌለበት ቁርአን ኩራቴ ነው፣ ቁርአን ኩራቴ ነው። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና ከቶ።